የፌዴራል መንግስት ያዘጋጀው አዲሱ የሰራተኞች ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። ረቂቅ አዋጁ ደሞዝ በየ4 ዓመቱ እየተጠና ይወሰናል ብሏል። እነዚህንና ሌሎችም የአዲሱ ረቂቅ አዋጅ ጉዳዮች በዝርዝር እንመለከታለን። ሰላም፣ ይህ አዲስ ቢዝነስ ነው። ለዝርዝር እይታ ወደ ሰው ሀብት ልማት፣ ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የተመራው ረቂቅ አዋጅ አሁን በስራ ላይ ያለውንና ከ6 ዓመት በፊት የወጣውን አዋጅ የሚቀይር ነው ተብሏል። ረቂቅ አዋጁ በ16 ክፍሎችና በ160 አንቀጾች የተዘጋጀ ሲሆን አሁን በስራ ላይ ካለው አዋጅ አንጻር ዝርዝር ጉዳዮችን የያዘና ከዚህ ቀደም በሌላ አዋጅ ይሸፈኑ የነበሩ ጉዳዮችን ያካተተ ነው ተብሏል። ረቂቅ አዋጁ የመንግስት ሰራተኞች ቅጥርና የደሞዝ ስኬል ማስተካከያ የሚደረግባቸው ሂደቶች ላይ አዳዲስ አሰራሮችን የሚያስጀምር ነው። በእነዚህ ሂደቶች ላይ ወሳኝ ሚና የሚኖራቸው ነባርና አዲስ መዋቅሮች በአዋጁ ተጠቅሰዋል። የአዲስ አበባ ከተማ አስተዳደር ከታህሳስ ወር ጀምሮ ነባር ሰራተኞች ላይ አዲስ ድልድል ሲያደርግ በመስፈርትነት የተጠቀማቸው የምዘናና ህብረ ብሔራዊነትና አካታችነት ጉዳዮችም በረቂቁ ተካተዋል። አዲሱ አዋጅ ሲዘጋጅ ለማሳካት ከታቀዱ ዓላማዎች ውስጥ በመንግስት መስሪያ ቤት ውስጥ የሚሰጡ አገልግሎቶችን ለማስፈጸም ብቃት ያላቸውን ባለሙያዎች ለማግኘትና በስራ ላይ ያሉትንም ለማቆየት የሚለው አንዱ እንደሆነ በረቂቁ መግቢያ ላይ ሰፍሯል። ለዚህም የመንግስት ሰራተኞች የብቃት ምዘናና ማረጋገጫ ስርዓትን መዘርጋት አስፈላጊ እንደሆነ ይህ የረቂቁ ክፍል ያስረዳል። በስራ ላይ ባለው የፌዴራል መንግስት ሰራተኞች አዋጅ ላይም የተደነገገው የስራ አፈጻጸም ምዘና በረቂቅ አዋጁ ላይ የጊዜ ገደብ ተቀምጦለታል። በረቂቅ አዋጁ መሰረት ማንኛውም የመንግስት መስሪያ ቤት የሰራተኞቹን የብቃት ክፍተት ለመለየትና ለሰራተኞቹ የብቃት ምዘና እንዲደረግ የመከታተል ኃላፊነት ተጥሎበታል። መስሪያ ቤቶች ለስራ ብቁ የሆነን ሰራተኛ በብቃት መመዘኛ መስፈርቶቹ አማካኝነት የማረጋገጥ ስራ እንደሚያከናውኑ የሚገልጸው ረቂቁ የመንግስት ተቋማቱ በስራ ላይ የሚመድቡት በብቃት ምዘናው ዝቅተኛ ማለፊያ ውጤት ያገኘ ሰራተኛን ብቻ እንደሚሆን አስፍረዋል። የስራ ብቃት ክፍተት ያለባቸው ሰራተኞች አጭር ስራ ተኮር ወይም ሞጁላር ስልጠና ወይም በመደበኛ ብቃት ማሟያ የረዥም ጊዜ ትምህርት እንደሚያገኙ እንደሚደረግ በረቂቅ አዋጁ ላይ ተቀምጧል። ክፍተት የታየባቸው ሰራተኞች እነዚህን ስልጠናዎች ከወሰዱ በኋላ የብቃት ምዘና እንደሚወስዱም በረቂቁ ላይ የተገለጸ ሲሆን መስሪያ ቤቶች ከስልጠናው በኋላ በብቃት ምዘናው አነስተኛ ማለፊያ ውጤት ያገኘውን ሰራተኛ በስራ ላይ እንደሚመድቡ አስቀምጧል። ረቂቅ አዋጁ የብቃት ክፍተት ማሟያ ስልጠና ተሰጥቶት በ6 ወር ለሁለት ጊዜ የብቃት ምዘና አነስተኛ የማለፊያ ውጤት ያላገኘ ሰራተኛ ይህ ረቂቅ አዋጅ ባሰፈረው መሰረት መብቱ ተጠብቆ አገልግሎትን ስለማቋረጥ የተደነገገው አሰራር ተፈጻሚ ይደረግበታል ሲል ፈተናውን ያላለፉ ሰራተኞችን እጣ ፈንታ ይገልጻል። መስሪያ ቤቶች በሚያከናውኑት የብቃት ምዘና ውጤትን መሰረት ባደረገው ምደባ በተሰጠው ስራ ላይ ለመመደብ ፍላጎት የሌለው ነባር ሰራተኛም ከስራ እንደሚሰናበት ተቀምጧል። በዚህ አይነት መልኩ የሚሰናበት ነባር የመንግስት ሰራተኛ ጡረታ ለመውጣት ዕድሜው ያልደረሰ ከሆነ የ2 ዓመት የተጣራ ደሞዙ በአንድ ጊዜ እንደሚከፈለው ረቂቅ አዋጁ ያስረዳል። የሚሰናበተው ሰራተኛ ከመስሪያ ቤቱ የሚያገኘው ክፍያም ከ12,000 ብር ማነስ እንደሌለበት ተጠቅሷል። የመንግስት መስሪያ ቤቶች በስራ ላይ ባለው አዋጅ የተሰጣቸውን ሰራተኛ ለመቅጠር ማስታወቂያ የማውጣት፣ የመለየትና የመምረጥ ኃላፊነት በረቂቁ የፌዴራል መንግስት ሰራተኞች አዋጅ ይነጠቃሉ። በረቂቁ መሰረት ይህ ኃላፊነት የሚሰጠው እንደ አዲስ ለሚቋቋመው የኢትዮጵያ የስራ ብቃትና አመራር ኢንስቲትዩት ነው። በኃይለ ሥላሴ ዘመነ መንግስት ተቋቁሞ እስካሁን ድረስ በስራ ላይ ያለውን የኢትዮጵያ ስራ አመራር ኢንስቲትዩት የሚተካው አዲሱ ተቋም በዚህ ረቂቅ በተለይ በመንግስት ሰራተኞች ቅጥር ላይ ወሳኝ ሚና ተሰጥቶታል ተብሏል። በረቂቅ አዋጁ መሰረት የመንግስት መስሪያ ቤቶች ክፍት የስራ መደብ ሲኖራቸው የሚያስታውቁት ለአዲሱ የኢትዮጵያ የስራ ብቃትና አመራር ኢንስቲትዩት ነው። ኢንስቲትዩቱም ማስታወቂያ በማውጣት አዲስ አመልካችና ነባር የመንግስት ሰራተኞች እንዲመዘገቡ የማድረግ ኃላፊነት ተሰጥቶታል። ኢንስቲትዩቱ ከተመዘገቡ ስራ ፈላጊዎች ውስጥ አወዳድሮ አብላጫ ውጤት ያመጡትን ከቅጥር በፊት የቴክኒካልና የባህሪያዊ ብቃት ስልጠና እንደሚሰጥ በረቂቁ ላይ ሰፍሯል። ከዚህ ስልጠና በኋላ ስራ ፈላጊው ግለሰብ በመንግስት መስሪያ ቤት ለመቀጠር በኢንስቲትዩቱ የሚሰጠውን የቴክኒካልና የባህሪያዊ ብቃት ምዘና አነስተኛ የማለፊያ ውጤት ማግኘት አለበት ሲል ረቂቅ አዋጁ ቀጣዩን የቅጥር ሂደት ያስረዳል። ይህንን ውጤት ያስመዘገቡ ሰልጣኞች የኢንስቲትዩቱን የብቃት ምስክር ወረቀት እንደሚያገኙ ያሰፈረው ረቂቅ አዋጁ ይህንን የምስክር ወረቀት ያልያዘ ግለሰብ በመንግስት መስሪያ ቤት ለመቀጠር አይችልም ሲል ቅድመ ሁኔታ መሆኑን ያስቀምጣል። የነባር ሰራተኛ ወይም የዝግጁነት ሰልጣኝ የስራ ቅጥር አመልካች ተፈላጊ ችሎታ ማሟላታቸውንና የብቃት የምስክር ወረቀት ያላቸው መሆኑን በማረጋገጥና በማወዳደር ኢንስቲትዩቱ ቅጥር መፈጸም አለበት ሲል በቅጥሩ ዙሪያ መስሪያ ቤቶቹ ምንም እንደማይመለከታቸው ይጠቁማል። ረቂቁ እንደሚያስረዳው ከሆነ በዚህ መልኩ የተቀጠረ የመንግስት ሰራተኛ ለ6 ወራት በሙከራ ጊዜ ላይ የሚቆይ ሲሆን ይህ ጊዜ ሲሞላ የስራ አፈጻጸም ምዘና ውጤቱ ከመካከለኛ በታች ሆኖ ከተገኘ የሙከራ ጊዜው ለተጨማሪ 3 ወራት ሊራዘም ይችላል ብለዋል። ረቂቁ በተራዘመው የሙከራ ጊዜ ውስጥ ሰራተኛው መካከለኛ ወይም ከዚያ በላይ የስራ አፈጻጸም ምዘና ውጤት ካላገኘ ከስራ ይሰናበታል ሲል አዲስ ሰራተኞች በቅጥር ለመቀጠል የሚያስፈልጋቸው የማለፊያ ውጤት እንደ ነባር ሰራተኞች አነስተኛ የማለፊያ ውጤት አለመሆኑን ይጠቁማል። የደሞዝ ስኬል ማስተካከያን በተመለከተ ደግሞ በየ4 ዓመቱ እየተጠና ይወሰናል ብሏል። ለሕዝብ ተወካዮች ምክር ቤት የቀረበው የፌዴራል መንግስት ሰራተኞች ረቂቅ አዋጅ ከሚያስተዋውቃቸው ለውጦች ውስጥ አንዱ የደሞዝ ስኬል ማስተካከያ በምን ያህል ጊዜ እንደሚደረግ ማስቀመጡ ነው። በስራ ላይ ያለው አዋጅ የመንግስት ሰራተኞች የደሞዝ ስኬል የመንግስትን የፋይናንስ አቅም፣ የህዝቡን አጠቃላይ የኑሮ ሁኔታ፣ የዋጋ ደረጃዎችና ሌሎች አግባብነት ያላቸውን ሁኔታዎች ባገናዘበ መንገድ እንደሚወሰን ይደነግጋል። ይሁንና አዋጁ በየጊዜው እየተጠና የሚወሰን ይሆናል ከማለትና አስፈላጊ ሆኖ ሲገኝ የደሞዝ ስኬል ተጠንቶ ለሚኒስትሮች ምክር ቤት እንደሚቀርብ ከመደንገግ ውጭ ይህ ጥናት በምን ያህል ጊዜ እንደሚደረግ በግልጽ አያስቀምጥም ነበር። አዲሱ ረቂቅ አዋጅ በአንጻሩ የሲቪል ሰርቪስ ኮሚሽን የሥራ ደረጃ መነሻ ዝቅተኛ ደሞዝና ከፍተኛ የደሞዝ ጣሪያ በየ4 ዓመቱ አጥንቶ ለሚኒስትሮች ምክር ቤት አቅርቦ እንደሚያስወስን እንዲሁም አፈጻጸሙን እንደሚቆጣጠር ያስቀምጣል። ኮሚሽኑ የሚያደርገው የአበል ማስተካከያም በተመሳሳይ የጊዜ ገደብ ተቀምጦለታል። በረቂቅ አዋጁ የመንግስት ሰራተኛ ወጪን መሸፈን የሚያስችል ልዩ ልዩ የአበል አይነቶችንና የቀን ውሎ አበል ማስተካከያዎችን በየ2 ዓመቱ ኮሚሽኑ ይወስናል ሲል በየስንት ጊዜው ማስተካከያ እንደሚደረግ ይወስናል። የሲቪል ሰርቪስ ኮሚሽን የደሞዝ ስኬልን ለማስተካከል በየ4 ዓመቱ የሚደረገውን ጥናት ለሚኒስትሮች ምክር ቤት ከማቅረቡ አስቀድሞ ግን ማረጋገጫ የመስጠት ኃላፊነት ያለው አዲስ ቦርድ በረቂቅ አዋጁ ይፋ ተደርጓል። የሜሪትና የደሞዝ ቦርድ የሚል ስያሜ የተሰጠው ይህ ቦርድ በጠቅላይ ሚኒስትሩ ሰብሳቢነት የሚመራ ይሆናል። ቦርዱ ሰብሳቢውን ጨምሮ 8 አባላት ያሉት ሲሆን የፕላንና ልማት እንዲሁም የገንዘብ ሚኒስትሮች አባል እንደሚሆኑ የቦርዱን ማቋቋም በሚገልጸው የረቂቅ ክፍል ላይ ተዘርዝሯል። ከቦርዱ ኃላፊነቶች ውስጥ አንዱ የመንግስት ሰራተኞች ደሞዝ ስኬል ማስተካከያ፣ የደሞዝ ጭማሪ፣ የክፍያና ጥቅማጥቅምና ማትጊያ ወይም ማበረታቻ ጥናትን ተመልክቶ ለሚኒስትሮች ምክር ቤት ማቅረብ ያለበትን የኮሚሽኑን የውሳኔ ሀሳብ ያረጋግጣል የሚል ነው። የመንግስት ሰራተኞች ከተሰማሩበት ሙያ አንጻር የሚከፈላቸውን ተስማሚ ተመጣጣኝ ደሞዝና ጥቅማጥቅምን የሚመለከት የኮሚሽኑ የውሳኔ ሀሳብ በሚኒስትሮች ምክር ቤት ውሳኔ እንዲሰጥበት የሚቀርበውም በቦርዱ አማካኝነት እንደሆነ ረቂቁ ላይ ሰፍሯል። ዝቅተኛ የደሞዝ መጠን በአዋጁ ላይ አለመቀመጡም ታውቋል። የዋጋ ንረትን በሚያጠናው የስታትስቲክስ አገልግሎት ተቋም ምጣኔና ዓመታዊ ሪፖርት መሰረት ኮሚሽኑ በየ2 ዓመቱ በሰራተኛው መነሻ ደሞዝና አበል ላይ የዋጋ ንረት ማስተካከያ ይደረጋል ተብሏል። ሀገራዊ እድገቱና ኢኮኖሚው ሲያድግ የመንግስት ሰራተኛው ከሀገሪቱ እድገትና መሻሻል ጋር አብሮ መሻሻል ያለበት በመሆኑ የስኬል ማሻሻያ በየ4 ዓመቱ እንደሚደረግ ተገልጾ ይህ የሕግ አንቀጽ መንግስትን በየ4 ዓመቱ ማስተካከያ እንዲያደርግ የሚያስገድድ መሆኑ ታውቋል። የሲቪል ሰርቪስ ሰራተኞች ከልማት ድርጅቶች ጋር ያላቸው ደሞዝም የተለያየ መሆኑ በአዲሱ ረቂቅ አዋጅ ላይ ተቀምጧል። በረቂቁ አንቀጽ 59 በሕዝብ በዓላት ቀናት ከስራ ባህሪያቸው አስገዳጅነት አንጻር በፈረቃ የሚሰሩ ሰራተኞችን የሕዝብ በዓል አይመለከትም ብሏል። ለበዓል ለገቡ ሰራተኞችም የትርፍ ሰዓት ክፍያ አይታሰብላቸውም መባሉ ታውቋል። የወሊድ ፍቃድን በተመለከተ ደግሞ በማብራሪያው አንቀጽ 65 ላይ እንደተገለጸው ለወሊድ ፍቃድ 120 ቀናት ብቻ መሰጠታቸውን አውቀናል። በአፈጻጸም ግንባር ቀደም የሆኑ የመንግስት መስሪያ ቤቶችና የመንግስት ሰራተኞች የሚሸለሙበትን የዓመታዊ አገልጋይነት ቀን ሽልማት ስርዓት መዘርጋትም ከቦርዱ ኃላፊነቶች መካከል ሆኖ ተቀምጧል። በረቂቅ አዋጁ ላይ ቀጣይ ውይይት እንደሚደረግ የተጠቆመ ሲሆን አሁንም የሚነሱ ጠቃሚ ሀሳቦች ካሉ ለቋሚ ኮሚቴው በቀጣይ ቀናት ውስጥ በጽሑፍ ማቅረብ እንደሚቻል ተነግሯል። ረቂቅ አዋጁ ከጸደቀ በኋላም የአዋጁ ማስፈጸሚያ ደንቦችና መመሪያዎች ተዘጋጅተው እንዲተገበሩ ቋሚ ኮሚቴው ተገቢውን ድጋፍና ክትትል እንደሚያደርግ ተገልጿል። ለአዋጁ ተግባራዊነትም የሁሉም አካላት ድጋፍ እንደሚያስፈልግ ነው የተገለጸው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።